ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም በአሸባሪነት የተፈረጁ አካላትና ያልተፈረጁ ታጥቀው የሚንቀሳቀሱ አካላት በሀገራዊ ምክክሩ ይሳተፋሉ። ጉዳዩን በተመለከተ ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች እንዲሁም ሀገር ታማለች፣ ፈጣሪያችንን እሁድ አድን በማለት ልንማጸነው ይገባል ሲሉ ብፁዕ አቡነ ዲዮናስዮስ አሳሰቡም። ዝርዝር መረጃውን አስደምጣችኋለሁም። በሌላ በኩል ደግሞ የምታደምጡት መረጃ ክቡራን አድማጮች ሐሰተኛ ሰነድ በማዘጋጀት ተግባር ላይ የተሰማሩ ተጠርጣሪዎች በፖሊስ ቁጥጥር ስር መዋላቸው ተገለጸም። ዝርዝሩን ታደምጡታላችሁም። በዚህ ዓመት እጅግ ተደጋጋሚ የሚሳኤል ሙከራ ስታደርግ የነበረችው ሰሜን ኮሪያ በዓመቱ 12ኛ ነው የተባለውን የሚሳኤል ሙከራ ማድረጓን የደቡብ ኮሪያ ጦር አስታወቀም። ዝርዝር መረጃውን በስፋት የማስደምጣችሁ ይሆናል። መደመጥ ያለበት ነው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለውም። በቅድሚያም በአሸባሪነት የተፈረጁ አካላትና ያልተፈረጁ ታጥቀው የሚንቀሳቀሱ አካላት በሀገራዊ ምክክሩ ይሳተፋሉ። በኢፌድሪ የሕዝብ ተወካዮች ምክር ቤት አሸባሪ ተብለው የተፈረጁና ያልተፈረጁ ታጥቀው የሚንቀሳቀሱ አካላት ይካሄዳል ተብሎ በሚጠበቀው የሀገራዊ ምክክር መድረኩ አባል ይሆናሉ የሚለው ጥያቄ የብዙሃኑ ጥያቄ ነው። በዚህ ጉዳይ ላይ በርካቶች የገዢውን ብልጽግና ፓርቲ ቁርጥ ያለ አቋም ምን እንደሆነ ለማወቅ ይፈልጋሉ። የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አዳም ፈራህ በፋና ቴሌቪዥን ላይ ቀርበው በሰጡት ቃለ ምልልስ ይህን ጥያቄ ተጠይቀው ምላሽ ሰጥተዋል። አቶ አደም ፋራህ ተሳታፊን መለየትና መወሰን የብልጽግና ፓርቲ ጉዳይ አይደለም ብለዋል። ነገር ግን ኮሚሽኑ እነዚህ አካላት ለምክክርና ለሀገር አቀፍ አካታች መድረክ እንዲቀርቡ ቢወሰን ብልጽግና ይቀበላል ወይ ተብለው ለተጠየቁት ጥያቄ አቶ አዳም ፋራህ ብልጽግና ለአካታች ሀገር አቀፍ ምክክሩ ስኬታማነት አስተዋጽኦ የሚያበረክት ጉዳይ በሙሉ ኢትዮጵያ እንድትረጋጋ፣ ዘላቂ ሰላም እንዲሰፍን፣ ዴሞክራሲ እንዲዳብር አስተዋጽኦ የሚያበረክት ማንኛውም ጉዳይ ኮሚሽኑ ይዞ ከመጣ ሕግና ስርዓትን በጠበቀ መልኩ ለማስተናገድ አስፈላጊ ምቹ ሁኔታ ለመፍጠር ዝግጁ ነው ሲሉ ምላሽ ሰጥተዋል። ሌላው እዚህ ላይ የተነሳ ጥያቄ እንዴት ነው ኮሚሽኑ ቢፈልግ እንኳን በሕግና ስርዓቱ በአሸባሪነት የተፈረጁ አካላት ተሳታፊ መሆን የሚችሉት? በሕግና በስርዓቱ አሸባሪ ተብለው የተፈረጁ አካላት ትጥቃቸውን እስካልፈቱ ድረስ እንዲህ ያለው ሰላማዊ መድረክ ላይ አይሳተፉም ይላል። ስለዚህ ብልጽግና በሁለት ካርድ እየተጫወተ ነው በሚል ለሚነሳው ክስ አቶ አዳም ፋራህ ተከታዩን ሰፋ ያለ ማብራሪያ ሰጥተዋል። የሕግ የበላይነት የሚባለው ለሁሉም አካል በሕግ ፊት እኩል ነው። ሁሉም ከሕግ በታች ነው። እንዳሻው ሕግን የመጣስ መብት የሚሰጠው አካል አይደለም። ብልጽግና ፓርቲም ሕዝብ ሲመርጠው ሕግና ስርዓት አስከብር፣ በሀገሪቱ ሕግ ምራኝ፣ በሕግና ስርዓት ምራኝ፣ ሰላምና ደህንነትን አስከብር፣ በማኒፌስቶ ላይ ያስቀመጥከውን በትክክል ተግብር፣ ፈጽምልኝ ነው ያለው። ስለዚህ ብልጽግና ፓርቲ ከሕግና ስርዓት ውጪ ወስኖ የመሄድ ስልጣን የለውም። ኮሚሽኑም በዛው ልክ። ዋናው ጉዳይ ኮሚሽኑ ለአካታች የሀገራዊ ምክክሩ ስኬታማነት የሚለዩትን አጀንዳዎች አጀንዳዎቹ ላይ መሳተፍ የሚገባቸው አካላት ከለየ በኋላ እነዚህ አካላት በዚህ ጉዳይ ላይ ቢሳተፉ ለአካታች ሀገራዊ ምክክሩ ስኬታማነት ይጠቅማሉ ብሎ ካወጣው ብልጽግና ለሀገርና ለሕዝብ ነው ቅድሚያ የሚሰጠውና ይቀበላል። የቀረበው የሀገርንና የሕዝብን ጥቅም የሚያስከብር ከሆነ ሲያስፈጽምም ሕግና ስርዓትን በጠበቀ አኳኋን ነው የሚያስፈጽመው። ስለዚህ አንድ አሸባሪ ተብሎ የተፈረጀ ድርጅት ከአሸባሪነት የሚወጣው በምን ስርዓት ነው ለሚለው ሕግና ስርዓቱ ያስቀምጠው አለ። ስለዚህ ሕግና ስርዓትን በጠበቀ መልኩ ነው የምናስተናግደው። እንደ ብልጽግና ፓርቲ ለአካታች ሀገራዊ ምክክሩ ስኬት ለእኛ አቅም በእኛ ስልጣን ማድረግ የሚገባንን ነገር በሙሉ እናደርጋለን። ይህን ስናደርግ ግን ሕግን እየጣስን መሆን የለበትም። ስለዚህ ሕግና ስርዓትን በጠበቀ መንገድ ሂደትን ጠብቀን ኮሚሽኑ የሚያቀርባቸውን ነገሮች እንደ መንግስት ተቀብለን የምናስተናግድበትና ለአካታች ሀገራዊ ምክክሩ ምቹ ሁኔታ ለመፍጠር ሁኔታዎችን የምናመቻችበት ሁኔታ ይኖራል። ስለዚህ ሁላችንም ከሕግ በታች ነን። ብልጽግናም ሲሰራ እያንዳንዱን እንቅስቃሴው ሂደቱ በሕገ መንግስቱ መሰረት በሀገሪቱ ሕጎች መሰረት መሆን መቻል አለበት። መሻሻል የሚገባው ሕግ ካለ ለዚህ ሂደት እንቅፋት ሊሆን ይችላል ወይም ምቹ ሁኔታ አይፈጥርም ተብሎ የሚታሰብ ካለ የሕግ ማሻሻያ ሂደቱን ተከትለን ነው የምናሻሽለው እንጂ ብልጽግና መሪ ፓርቲ ስለሆነ ይሄን ጥየዋለሁ፣ ይሄን ፈቅጃለሁ የሚልበት ሁኔታ አይኖርም። ግን ለአካታች ሀገራዊ ምክክሩ ስኬታማነት ኮሚሽኑ ኃላፊነቱን በአግባቡ እንዲወጣ እንደ መንግስትም እንደ መሪ ፓርቲም እኛ ማድረግ የምንችለው ሁሉ፣ አቅማችን የሚፈቅደውን ሁሉ፣ ሕግ የሚፈቅድልንን ሁሉ ለማድረግ ዝግጁ ነን፣ ቁርጠኛ ነን፣ በትክክልም እናደርገዋለን ሲሉ መልሰዋል። በሌላ ዜናም ሀገር ታማለች፣ ፈጣሪያችንን እሁድ አድን በማለት ልንማጸነው ይገባል ሲሉ ብፁዕ አቡነ ዲዮናስዮስ አሳሰቡም። የሆሳዕና በዓል በጦርነት ምክንያት የተፈናቀሉ ከ71,000 በላይ ወገኖችን ባስጠለለችውና በሀገራችን በተከሰተው ጦርነት የቀድሞዋን ድባቧን ባጣችው የሰቆጣ ከተማ ተከብሯል። የሆሳዕና በዓል በታሪካዊ ደብረ ገነት መድኃኔ ዓለም ቤተ ክርስቲያን ነው የተከበረው። በዓሉ ሲከበር የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርናባስ፣ ብፁዕ አቡነ ዲዮናስዮስ፣ የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ ካህናት እና ምዕመናን ተገኝተዋል። ብፁዕ አቡነ ዲዮናስዮስ በሀገራችን በተፈጠረው ችግር ምክንያት በርካታ ወገኖች ከቀያቸው ተፈናቅለው በማየታቸው ሐዘናቸውን ገልጸዋል። ብፁዕነታቸው ሀገር ታማለች፣ ፈጣሪያችንን አሁን አድን በማለት ልንማጸነው ይገባል ብለዋል። አክለውም በአካባቢው ላይ በነበረ ችግር ሁሉ ከምዕመናን ልጆቻቸው ሳይለዩ የአባትነት ድርሻቸውን በሚገባ የተወጡትን ብፁዕ አቡነ በርናባስ የሀገረ ስብከቱ ሊቀ ጳጳስን አመስግነዋል። ብፁዕ አቡነ በርናባስ በበኩላቸው የነበርንበትን ሶስት አስቸጋሪ ወራት አልፈው ከመንፈስ ቅዱስ ልጆቻቸው ጋር ለዚህ በመድረሳቸው እግዚአብሔርን አመስግነዋል። በበዓሉ ሕፃናት፣ የሰንበት ትምህርት ተማሪዎች በዓለ ሆሳዕናን የተመለከቱ የተለያዩ ጣዕመ ዝማሬዎችን በማቅረብና ፈጣሪያቸውን በማመስገን ማክበራቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ዘግቧል። በሌላ ዜናም ሐሰተኛ ሰነድ በማዘጋጀት ተግባር ላይ የተሰማሩ ተጠርጣሪዎች በፖሊስ ቁጥጥር ስር መዋላቸው ተገለጸም። የአዲስ አበባ ከተማ አስተዳደር የወሳኝ ኩነቶች ምዝገባና መረጃ ኤጀንሲ ባደራጀው መረጃ ለሳምንታት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ ስሙ ሀና ማርያም ተብሎ በሚጠራው አካባቢ ክትትል ሲያደርግባቸው የነበሩና ሐሰተኛ መሸኛና ሌሎች ሰነዶችን ዝግጅት ስራዎች ላይ የተሰማሩ ሁለት ተጠርጣሪዎችን ከክፍለ ከተማው የኤጀንሲው ጽሕፈት ቤትና የጸጥታው መዋቅር ጋር በጋራ በመሆን በቁጥጥር ስር ማዋል እንደተቻለ ኤጀንሲው ገልጿል። ተጠርጣሪዎቹ የሚሰሯቸው የተለያዩ ክልሎች ሐሰተኛ መሸኛ ሰነዶች በተጨማሪ የኩነት ማስረጃዎች፣ የተለያዩ ክልሎች መታወቂያዎች፣ ፓስፖርቶችና ሌሎች ሰነዶች በኤግዚቢትነት መያዙ ተነግሯል። በሌላ ዜናም ሰሜን ኮሪያ ሚሳኤል ሙከራውን ገፍታበታለችም። በዚህ ዓመት እጅግ ተደጋጋሚ የሚሳኤል ሙከራ ስታደርግ የነበረችው ሰሜን ኮሪያ በዓመቱ 12ኛ ነው የተባለውን የሚሳኤል ሙከራ ማድረጓን የደቡብ ኮሪያ ጦር አስታውቋል። ሰሜን ኮሪያ ቅዳሜ ዕለት ሁለት ሚሳኤሎችን በሰሜን ምስራቅ የባህር ጠረፍ ላይ በምትገኘው ሃምሁንግ ከተማ ማስወንጨፏና 68 ማይል መጓዛቸው ተነግሯል። የአሁኑ ሙከራ ከቀድሞዎቹ በኃይል ያነሰ ቢሆንም በአካባቢው ላይ ከፍተኛ ውጥረት ባለበት ሁኔታ ወቅት መፈጸሙ አሳሳቢ እንዳደረገው ተነግሯል። በሌላ በኩል አሜሪካና ደቡብ ኮሪያ ዓመታዊ የጋራ ወታደራዊ ልምምዳቸውን ሰኞ ይጀምራሉ። ይህን ልምምድ ሰሜን ኮሪያ በጽኑ አውግዛለች። ሀገሪቱ የሁለቱን አጋሮች የጋራ ልምምዶች እንደ ወረራ ልምምድ የሚቆጠር ነው ብለዋለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩም። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳርቻ እንቆይ።